سلفية دعوية على منهاج النبوة تقدم لكم هذه المادة.
وما كنا لنهتدي لولا أن هدانا الله، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الأمين، وعلى آله وصحبه أجمعين، أما بعد. በመጀመሪያ ደረጃ ያው አልሐምዱሊላህ አላህ Subhanahu Wa Ta'ala ቢፈድሊሂ ወከረሚሂ አላህ በመልካም ችሮታው እንደዚሁም በደግነቱ ሙእሚኖችን በተለያየ ነገር ያስደስታቸዋል። እኔ አሁን በተለይ እንዲህ ስመጣ መጀመሪያ መድረኩ እንደዚህ ሆኖ አላየሁትም ነበርና እና በጣም ነው ደስ ያለኝ። እንግዲህ አላህ Subhanahu Wa Ta'ala ፈድል ነው። ይህንም ለማድረግ ትብብር ያደረጋችሁ ወንድሞች እንደዚሁም ቦታውንም ያለምንም ማንገራገር የፈቀደው ወንድማችን መጀመሪያ ፈቅዶት የነበረው ማለት ነው ወንድማችን ካዚም አላህ Subhanahu Wa Ta'ala ያለበት ሁኔታ አላህ ቀለል ያደርግለት። አላህ Subhanahu Wa Ta'ala ይህንን ቤት አሁን ሰፋ ብሎ አይተነው እንደተደሰት ነው አላህ ቀብሩን አስፍቶ አላህ Subhanahu Wa Ta'ala ያስደስተው ነው የምንለው ከሁሉም በላይ። ከዛ ቀጥሎ ሁላችሁም ለዚህ አስተዋጽኦ አድርጋችሁ የበኩላችሁን የለፋችሁ ሁሉ አላህ ጀዛችሁን ይክፈላችሁ። መልካም ነገር ነው። አላህ በመልካም ሚዛናችሁ ላይ በመልካም ስራ ሚዛናችሁ ላይ አላህ እንዲያስቀምጠው ሁላችንም አላህ Subhanahu Wa Ta'ala የበለጠ ስራ የምንሰራ የበለጠ ለዲን ኢስላም የምንተጋ አላህ እንዲያረገን ጽናት እንዲሰጠን በዚሁ የአንድ ሰሞን ሳይሆን ከዚህም በላይ ብዙ ባለንበት ከተማ ሐዋሳ ወይም ከዚህም አልፎ ሌሎች ቦታዎችም ላይ ለዲኑ ትልቅ አስተዋጽኦ የምናደርግ አላህ Subhanahu Wa Ta'ala እንዲያደርገን አላህን እለምነዋለሁ። ኢነሁ ቃዲር አላህ ቻይ ነው ይሄንን ለማድረግ። እኛ ትንሽ አይደለንም፣ ብዙ ነን፣ ግን ብዙ ነገር መስራት እንችላለን። ይሄ የሚሆነው ደግሞ ምንድነው? በምን ካላችሁ በአላህ Subhanahu Wa Ta'ala እርዳታ ነው። إن تنصروا الله ينصركم ይላል ويثبت أقدامكم። አላህን ዲኑን ብትረዱ አላህ ይረዳችኋል፣ እንደዚሁም ጽናትም ይሰጣችኋል ይላል። እና ይሄንን ነው መጀመሪያ ታስታውሱ ከሆነ ቂራቱ ትንሽ ነበረ ሰው። ይሄ ትንሽ ሰው እየጨመረ ሄደ፣ ጠበበን፣ እንደገና ሰፋ፣ አሁንም ጠበበን። ይሄ ልክ ሰሃቦችን አላህ Subhanahu Wa Ta'ala የገለጸበትን ሁኔታ አስታውሶኛል። እኔ ማለት ሙሐመዱን ረሱሉላህ ወለዚነ አመኑ አሽዳኡ ዐለል ኩፋሪ ሩሐማ ወለዚነ አመኑ መዐሁ አሽዳኡ ዐለል ኩፋሪ ሩሐማኡ በይነሁም ተራሁም ሱጀደን ركعا يبتغون فضلا من الله ورضوانا سيماهم في وجوههم من أثر السجود إلى الله ذلك مثلهم في التوراة ومثلهم في الإنجيل إلنا كزرع أخرج شطأه إلى ይሄ ኢንጂል ላይ የሰሃቦች ምሳሌ ተውራትም ኢንጂልም ላይ ተጠቅሷል። ግን ኢንጂል ላይ የተጠቀሰው ምሳሌያቸው እንደ አንድ ዝርያ ነው አለ አላህ። ያ ዝርያ ልክ እንቡጡ ብቅ እንዳለ ነው ከመሬት አለ አላህ። መጀመሪያ አካባቢ ሰሃቦች እንዴት እንደጠነከሩ እንዴት ጠንከር እንዳሉ ሲገልጻቸው ማለት ነው። አኽረጀ ሸጥአሁ ይላል አላህ Subhanahu Wa Ta'ala። ከዛ ከመጀመሪያው ከቅርንጫፉ ምንድነው ዘሩ ከመሬት ብቅ እንዳለና ከዛም ከፍ እያለ ሄዶ ፈስተግለዘ ፈስተዋ ዐላ ሱቂሂ ይላል አላህ Subhanahu Wa Ta'ala። ጠንከር እያለ ሄደና ይበረታል፣ ያብባል። ከዛም ልክ በትክክል ይቆማል። በምኑ ላይ? አላ ሱቂሂ በግንዱ ላይ በትክክል እንደቆመ ነው ይላል አላህ Subhanahu Wa Ta'ala። ይሄንን ያስደሰተ እድገታቸውን ጥንካሬያቸውን ልክ እንደሚያስደስት ቡቃያ ነው የመሰለው አላህ። እንደሚያስደስት ቡቃያ يعجب الزراع ይላል አላህ። ይሄ የዘራውን ሰው የሚያስደስት የሆነ ማለት አሁንም ለዚህ ፍሬውን ጠብ ያደረገ መልካም ነገሩን ሲያይ ያስደስተዋል። የዘራው ነገር ፍሬ ሲያይ ማለት ነው። የዘራውን ፍሬ ሲያይ። ስለዚህ ልክ ገበሬው ወይም የዘራው ሰው ልክ በዘራት ነገር እድገት፣ ጥንካሬ፣ መፋፋት እንደሚደሰተው አላህ Subhanahu Wa Ta'ala በባሮቹ እድገት፣ መፋፋት፣ መበርታት፣ መጠንከር ይደሰታል። ይህንን ሲያደርግ ግን የሚገርመው ይህንን ሁሉ የሚያደርግበትን ሁኔታ አላህ ሲናገር መጨረሻ ላይ ሊየጊዘ ቢሂም الكفار ይላል አላህ። በዚህ ከሃዲያንን ያስቆጭበታል፣ ይከፋቸዋል። የአላህ Subhanahu Wa Ta'ala ባሮችን የአላህ ዲን ሲፋፋ፣ ሲጠነክር፣ ሲሰፋ የዚህ ዲን ጠላቶች ይከፋቸዋል። በዚህ ተቃራኒ የአላህ ባሮች ደግሞ ያስደስታቸዋል፣ በጣም ደስ ይላቸዋል።
ስለዚህ ይሄ እንዲህ አይነት ነገር የሚያስደስተው ሰው ራሱ ኢማን አለው፣ የሚያስቆጨው ሰው ደግሞ ችግር አለ ማለት ነው። ስለዚህ ሁላችንንም አላህ በትክክል ለዲኑ የሚሰሩ ሰዎች አላህ ያድርገን። ኢኽላስም አላህ ይስጠን። ኢኽላስና ኢስቲቃማ ካለን የአላህ ዲን በእኛ ሰበብ ሊረዳ ይችላል። ኢኽላስና ኢስቲቃማ ካለን ትንሽ እንኳን ብንሆን አቅማችን ደካማ ቢሆን ለምን وما النصر إلا من عند الله። ነስር ከሰዎች ብዛት ጥንካሬ ምናምን አይደለም፣ ከአላህ ነው የሚመጣው። ስለዚህ አላህን ከያዝን ኢንሻአላህ ብዙ ነገር ይሰራል እላችሁ ነው። አሁንም ከዚህም የበለጠ ብዙ ትልልቅ ነገር ንያችሁን አድርጉ። ብዙ ነገር እንሰራለን፣ ብዙ ነገር እናደርጋለን በአላህ ፈቃድ ብለን እንነይት ኢንሻአላህ እናደርጋለን። እሺ ወደ ቂራአታችን ስንመለስ والإيمان بأن الله يرى ነው في القيامة እሱ ጋር ነው ያለን መሰለኝ። እሱን አልጨረስንም መጨረሻ ላይ። እሺ ያለንበት ባብ والإيمان بالرؤية يوم القيامة አላህ የቂያማ ቀን ይታያል ነው። የቂያማ ቀን ይታያል፣ ሙእሚኖች አላህን Subhanahu Wa Ta'ala ያዩታል ብለናል። ለዚህም አያዩትም ለሚሉ ሰዎች ከነሹብሃታቸው ምላሾች ተሰጥተው አልፈዋል። የቱ ጋር ያለነው? والإيمان بالرؤية يوم القيامة لماذا قال يوم القيامة እሱ ጋር አካባቢ መሰለኝ ገብታችኋል? እሱ ጋር ነው። እሺ እዚህ ጋር وكذلك المتعالمون الذين لم يدرسوا العلم ولم يأخذوا قواعد الاستدلال ብለን ነበር ቀርተናል ባለፈው። ልክ እንደዚሁ ዝም ብለው መረጃ አቀራረብ የማይችሉ ሙተዓሊሞች፣ ሙተዓሊም ምንድነው ያለው? ሙተዓሊም የማያውቁ አዋቂ የሚመስሉ የማያውቁ፣ ግልጽ ነው አይደል? قواعد الاستدلال መረጃ እንዴት እንደሚደረግ የማያውቁ፣ والمدارك እንደዚሁም እንዴት ወደ መረጃ እንደሚደረስ የማያውቁ፣ يستدلون بلا فقه ያለ መረጃ ነው ያለ ግንዛቤ መረጃ ያመጣሉ። ይሄንን ቀርተናል አይደል? ويثبتون أشياء ብዙ ነገሮችን ያጸድቃሉ። ما أثبتها قبلهم أحد من أهل العلم ከነሱ በፊት አንድም የእውቀት ባለቤት ያላለውን ብሎት የማያውቀውን ያላሰበተውን ያሰብታሉ። ይሄንን ምናልባትም አሁን ይሄ ሲባል ማን ይሁን ትዝ የሚላችሁ? ይሄንን ንግግር ስትሰሙ ሁላችሁም እኔም ጭምር መጀመሪያ ራሳችን ነው መፈተሽ ያለብን። እስቲ ስለ ዲን አልኢስላም ወይም ስለ ዲን አጠቃላይ ስለ ዲን እንቅስቃሴ የሚሆን ስለ ዳዕዋም ይሁን ስለ ሌላም ነገር ብቻ ዲንን የሚመለከት የምናወራው ነገር ሁሉ ከኛ ቀዳሚ ያለው ንግግራችን። አንዳንዴ ተናደን፣ አንዳንዴ ተቆጥተን ዲን ላይ እኮ ነን። አንዳንዴ ለዲኑ ተቆርቁረን የሆነ ነገር እናወራለን። እነዚህ የምናወራቸው ነገሮች ከኛ በፊት የነበሩ ሰዎች ያላወሯቸው ከሆኑ አትጠራጠር፣ ስሜትህን ተከትለን ያወራው ቀዳሚ ከሌለህ ማለት ነው። እነኚህን ነው የሚሏቸው። ልብ በሉ። ስለ ዲን አልኢስላም በተለይ ሐራም ነው፣ ሐላል ነው፣ እንዲህ ያደረገ እንዲህ ነው፣ እንዲህ ያደረገ ይህንን ይመለከተዋል ብለን የምናወራው ነገር ከኛ በፊት ያሉ ሰዎች የቀደሙን መሆን አለበት። ይህንን ምን ያክል ጥንቃቄ እንደምናደርግ ራሳችንን እንጠይቅ። አለበለዚያ ቅድም ብያቸው ከዚህ በፊት ቀርተነዋል። እንዲህ አይነት ሰዎች የሚከተሉት ምንድን ነው? ወህይ አይደለም። ወህይን የማይከተል ሰው የሚከተለው ስሜቱን ነው። ማንም ይሁን የፈለገ ትልቅ ሰው ይሁን የሚያወራው ያለ ወህይ ድጋፍ የቁርአንና የሐዲስ እንደዚሁም የቀደምቶቹ ዑለማዎቹ ንግግር ሳይደገፍ ዝም ብሎ እንዳመጣለት በተለይ ዲን አስመልክቶ የሚዘረግፍ ሰው አትጠራጠሩ፣ ስሜቱን ነው የሚከተለው። አላህ ደግሞ እንዲህ አይነቱን ሰው ومن أضل ممن اتبع هواه ይላል። ስሜቱን ከሚከተል ሰው በላይ ማን ጠማማ አለ? ሌላ ጠማማ የለም። ስለዚህ ከስሜታችን እንጽዳ። ከኛ በፊት ያልተባለ ነገር ዛሬ አንበል። ዛሬ ለዚህ ምሳሌ ብንጠቅስ ጊዜ አይበቃንም። ዛሬ ተብሎ የማይታወቁ ነገሮች ዛሬ ይባላሉ በዲን ላይ፣ በሱና ላይ፣ በተውሂድ ላይ። እነኚህን ነገሮች ልብ ልንል ይገባል ማለት ነው። بسبب الجهل ይሄ የሚሆነው ለምንድን ነው? በመሀይምነት ምክንያት ነው። والتعالم አዋቂ በመምሰል ምክንያት ነው። ተዓሉም አያችሁ፣ ሰው ሳያቅ አዋቂ መስሎ ይቀርባል። አያቅም ግን መንሐጅን አቂዳን ሳያቅ አዋቂ መስሎ ሊቀርብ ይችላል። فهذه القضايا አሉ እቺ ጉዳይ عظيمة በጣም ትልቅ ነች አሉ። እቺ ጉዳይ ትልቅ ነች አሉ ሸኽ ፈውዛን። እዩ እቺ ጉዳይ ትልቅ ነች። ምን የምትናገረው መረጃ የምታቀርበው ዲን አልኢስላምን አስመልክቶ የምትፈቅደው የምትከለክለው አይቻልም፣ ይቻላል፣ እንደዚህ ነው በዲናችን፣ እንዲህ ነው በሰለፎች ዘንድ የምትለው ነገር ያለ መረጃ መናገር ማለት በጣም ትልቅ ጉዳይ ነው። ልብ ልትለው ይገባል። እንደውም ሸኹ እኮ ታስታውሱ ከሆነ እዚሁ ኪታብ ላይ አንድም ካንተ በፊት የተናገሩት ያሉ ሰዎች ያልቀደሙህን ንግግር አትናገር ነው። በተለይ በአንተ ዘመን የሚናገር ሰው ንግግርን ዝም ብለህ እንዳትከተለው ሐታ ተስአለ እስክትጠይቅ ድረስ አይደል ያለው። ይሄንን የሚጠይቀው ጠንቃቃ ሰው ነው። አላህን ሱብሓነሁ ወተዓላ የሚፈራ፣ ቀብርን የሚፈራ፣ ጀሃነም ሲራጥን የሚፈራ ሰው ጠንቃቃ ነው። በዲኑ ላይ በተለይ ዝም ተብሎ የመጣልን አረፍተ ነገር አንደረደር። በዚህ እንጠንቀቅ። በተለይ ወጣቶች ነው የምንፈተነው። ባለፈውም ብያቸዋለሁ። በተለይ ወጣቶች ነው የምንፈተነው በሱና ስም በዳዕዋም በሰለፊያም ስም ሊሆን ይችላል። ይሄ ስህተት የሚፈጠረው ማለት ነው። ትክክለኛ ስም ነው፣ ትክክለኛ መንገድ ነው። ግን በዚህ ስም ሰዎች ብዙ ገደል ውስጥ ይገባሉ። አላህና መልእክተኛው እንደዚሁም ቀደምቶቻችን ብለውት የማያውቁትን ነገር ዛሬ ሲሉ ሲደጋግሙት ተሰሙ ይሆናል። እነኚህ ሰዎች መጀመሪያ ቆመው ቢያስቡ ትልቅ ጉዳይ መሆኑን ባይሳሳቱ ነበር። ግን ቀላል አድርገው ስለሚያዩት ነው። አሁንም ይሄ ቀዳይ ዓዚም ነው አሉ፣ ትልቅ ጉዳይ ነው። ተሕታጁ ኢላ ተዓሉሚን መማር ያስፈልገዋል አሉ። መማር ያስፈልገዋል ይህንን ጉዳይ። ወኢላ ዲቀቲን ነገሩን ደቂቅ ረቂቅ ማድረግ ያስፈልጋል። ደቃ ማለት ጥልቀት ማለት ነው። እንደውም መማር ብቻ አይደለም፣ በጥልቀት መማር ያስፈልገዋል። በደንብ በጥልቀት ልንማረው የሚገባ ጉዳይ ነው ማለት ነው። ወኢላ ተረዊን መረጋጋትም ያስፈልገዋል። መረጋጋት፣ እንዳትናደድ ቶሎ እንዳትቸኩል፣ ልብ በል፣ መረጋጋት ያስፈልገዋል። በተለይ የዲን ጉዳይ ነው፣ የጀነት የጀሃነም ጉዳይ ነው። ወጣትነታችን እዚህ ላይ ገብቶ እንዳይቀላቀል። ወጣትነት በባህሪው ትኩስነት ነው። ትንሽ ፈጠን ፈጠን ማለት ሊኖር ይችላል። ቶሎ የሆነ ነገርን መጣል፣ የሆነ ነገርን ማንሳት፣ የሆነ ነገርን የሆነን ሰው የሆነ ማድረግ የሆነ ብቻ ሊኖር ይችላል። ስለዚህ መረጋጋት ያስፈልጋል። ጉዳዩ የአኺራ ጉዳይ ነው። የዲን ጉዳይ ማለት የቀብር ጉዳይ ነው። ለዛ ነው ኢብኑል ቀይም አልጀውዚ ኢዕላሙል ሙወቂዒን ይላል አን ረቢል ዓለሚን፣ ሙእሚኖችን ምንድነው ፈራሚዎችን ማስጠንቀቅ፣ ከዓለማቱ ጌታ ማስጠንቀቂያ ለፈራሚዎች፣ አላህን ወክለው ለሚፈርሙ ማለት ነው። አላህን ፈርሞ ወክሎ መፈረም ነው በዲን ላይ የማያውቁትን መቀባጠር። በተለይ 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 አሁን ባለንበት ዘመን ያሉት ማህበራዊ ሚዲያዎች እነ ፌስቡክ እነ ዋትሳፕ ላይ ሰዎች የሚያናድደን ንግግር ሊናገሩ ይችላሉ። ሰዎች እኛ ያለንበትን መንሀጅ በጣም አንቋሸው ሊሳደቡ ይችላሉ። ይሄኔ እኛ መረጋጋት አለብን። ለምን መሰላችሁ? ድንበር ያልፉና ድንበር እንድታልፉ ያደርጓቸዋል። ያጋጥማል። እሱ ለሸኹ ያለውን ተአሱብ ወገንተኝነት አንተም ላይ ሊያንጸባርቀው ይፈልጋል። የሆነ ሸኽ አንተ የምትወደውን ይሰድብብሃል። ልክ እንደሱ እንድትሆን ማለት ነው። አንተም በዚህ ጎን የዚህ ሸኽ አጨብጫቢ እንድትሆን ማለት ነው። ስለዚህም በዚህ ጉዳይ ላይ በተለይ በጣም ጥንቃቄ ማድረግ ያስፈልጋል። በቃ መጻፍ ግዴታ አይደለም። የሚጽፉ ሰዎች ብቃት ያላቸው ካሉ ይጻፉ። እኛ ደግሞ በማንበብ እንተባበራቸው። የግድ መጻፍ የለብንም። ትሳሳታለህ። የምትሳሳተው ሊበልጥ ይችላል ከምታስተካክለው። ስለዚህ በዲን ላይ ለመፈትፈት ትልቅ በር ሆኗል። አሁን በተለይ ይሄ ማህበራዊ ኔትወርክ ማለት ነው። አላህን Subhanahu Wa Ta'ala የሚፈሩ እጆች ብቻ ናቸው የሚቆጠቡት። አለበለዚያ ሁሉም በእጁን ያለው ይናደዳል፣ ያሁን ያበሳጨዋል፣ የሆኑ ሰዎችን ማጋለጥ ማዋረድ ይፈልጋል። በዚህም አላህ ጋር መቃረብ ይፈልግ ይኖራል። ሞኝ ነው። አላህ Subhanahu Wa Ta'ala አንተ እንደዚህ አይነት ስድብ ተሳድበህ አንቋሸህ አዋርደህ እንደው ዲንን እነሰራለሁ ብለህ ታስባለህ? አንዳንዴ ደግሞ ከኛ በፊት የነበሩ ሰዎች እኮ እንዲህ ብለዋል ብሎ ከኛ በፊት የነበሩ ሰዎች በጣም አሸድ ለሆኑ ለኸዋሪጆች ወይም ለጀህሚዮች የተናገሩትን መረጃ ይዛል በበኩሉ። ማንን ለመናገር ምስኪን የሆነ ምንም የማያውቀውን ገና ወደ መንሃጅ ወደ አቂዳ ገና ያልገባውን ሰው እሱን ለመናገር ከዚህ በፊት የነበሩትን ሰዎች እነ ከሌ ላይ እንዲህ ብለዋል ይላል። ስለዚህ ወሊኩል መቃሚን መቃል፣ እያንዳንዱ ቦታ ትክክለኛ ሊባለት የሚገባው ነገር አለ። ይህንን መረጃ አንተ እንዳትታለል፣ ለዲን ወኔ ነው መቆርቆር ነው በሚል ብቻ ማለት ነው። ነገ አላህ Subhanahu Wa Ta'ala ፊት ይሄ ቦታ አልነበረም፣ አንተ ይሄንን የምትለው አንተ አልነበርክም፣ ወይም ይሄ የዓሊሞች ቦታ ነበር፣ ይሄ ጉዳይ ላይ መሆን የነበረበት በዚህ መልኩ ነው ልትባል ትችላለህ። ለምን ዝም አልክ ግን ልትባል የምትችለው በትክክል ነገሩ እስከ መጨረሻው ገብቶ ደብቀህ ከሆነ ነው እንጂ የሆነ የገባ መስሎ ለምን ዝም አልክ አትባልም። የገባኝ መስሎኛል ግን ልሳሳት ይመስለኝ የተጠራጠርክ ለምን ዝም አልኩ እንዳልባል ብለህ እንዳትጽፍ ወይም እንዳትልክ ወይም share እንዳታረግ የጻፉትን ሰዎች ማለት ነው። ተረው ያስፈልገዋል፣ መረጋጋት አደራችሁን ረሱል ዓለይሂ ሰላቱ ወሰላም የሚገርማችሁ ወደፊት ወኢነሃ ሰተኩኑ الفتن ብሏል። ወደፊት ፊትና ይኖራል ብለዋል። ይሄ የዲን ፊትና ሲኖር ግን አሉ የመጀመሪያ የመከሩት ምክር ምን ይመስላችኋል? መረጋጋትን ነው። በዛን ዘመን ብለዋል። በዛን ዘመን القاعد خير من القائم አሉ። ቁጭ ያለ ሰው ከቆመው ይሻላል አሉ። ይሁ والقائم خير من الماشي አሉ። በዛ በፊትና ዘመን የቆመው ሰው ይሄ ውር ውር ከሚለው ይሻላል አሉ። እዛም እዚህም እዛም ከሚገባው ሰው ዝም ብሎ ቆሞ እያየ ያለ ሰው፣ ተረጋግቶ ነገሮችን እያጤነ ያለ ሰው ቢያንስ ምንም እንኳን ባያገኝ አላህን በፊጥራው እንደነበረው ያለችውን ነገር ይዞ አላህን ይገናኛል። የፊትና በር አይሆንም። እዩ ፊትና ይኖራል ብሏል። ይሄ ፊትና በሚኖር ሰዓት መፍትሄው ምንጊዜም በዛ ሰዓት የሚሻለው አሉ የሚሻለው ገብታችኋል አይደል? ነገሩ እኮ ላይገባ ይችላል፣ ሐቅ ሊሆን ይችላል አንተ የተውከው ነገር ግን ቁጭ ያለ ሰው ከቆመ ሰው ይሻላል አሉ። የቆመ ሰው ውር ውር ከሚል ሰው ከሚሯሯጥ ሰው ይሻላል አሉ። መረጋጋት መልካም ነው ማለት ነው። አደራችሁን በመረጋጋት ብለዋል። እንደውም በፊትና ሰዓት ለውሳኔ እንዳትቸኩል፣ ለውሳኔ እንዳትቸኩል፣ ለመደገፍም ለመንቀፍም ጠንቀቅ ማለትህ የአላህ Subhanahu Wa Ta'ala ፍራቻ እንዳለህ ስለሚጠቁም إن تتقوا الله يجعل لكم فرقانا ይላል አላህ። የሚገርማችሁ ጠንቀቅ ማለትህ ፍራች ከፍራቻ የመጣ ነው። ገብታችኋል አይደል አባባሌ? ሰው ጠንቀቅ ማለቱ ወይም መረጋጋቱ ከፍራቻ ነው የሚመጣው። የዚህ ፍራቻ ባለቤቶች ደግሞ አላህ ምን ያደርጋቸዋል? ይመራቸዋል፣ ነገሩን ይገልጥላቸዋል። ለምን إن تتقوا الله يجعل لكم فرقانا ይላል አላህ። ومن يتق الله يجعل له من أمره يسرا ይላል። ومن يتق الله يجعل له مخرجا ይላል። واتقوا الله ويعلمكم الله ይላል። ይኸው ይሄ ነገር በራሱ መረጋጋት ተቅዋ ነው። ስሜትን ገደብ አድርገህ ነገሩ ላይ ቆይ እስቲ ላስብበት፣ መረጃ ላሰባስብ፣ አልቸኩልም ማለትህ በራሱ ከተቅዋ ነው። ይሄ ተቅዋ ደግሞ ምን ያመጣል? ቀጥተኛውን መንገድ አላህ እንዲገጥምህ ይሆናል ማለት ነው። መረጋጋት ፋይዳው ይሄ ነው። ከመፍጠን ይሻላል። ስለዚህም እንዲህ አይነት ጉዳዮች መረጋጋት ይፈልጋሉ አሉ። ወኢላ ተሰቡት ማረጋገጥ ይፈልጋል፣ ተሰቡት ይፈልጋል። እንዲህ አይነት ነገር ማረጋገጥ ማለት በትክክል ነገሩ ላይ መድረስ ያስፈልጋል። ከሚታመን ሰው ልብ በል፣ ከምታምነው ሰው አንድ ሰው የሚድዓ ሰው ነው የፈተና ሰው ነው አይደለም ብለህ ለማወቅ በምን ነው የምታውቀው ቢባል አሁን እስቲ የምትባለው እስቲ አንድ ሰው የቢድዓ ቡድን መሆን አለመሆኑ የቢድዓ ሰው መሆን በምን ነው የምታውቁት? በምን ነው የምታጣሩት? ማጣራት ያስፈልጋል ብለናል። ወይም አንድን ነገር ለዚህ መረጃ እንደማይሆን ማጣራት ከማን ነው የምታጣራው? እኛ በራሳችን ጥያቄ ጠይቀ ነው ከዛ መልስ ሲሰጠን የሆኑ ጥያቄዎች interview አድርጌዋለሁ መልስ ሰጥቶኛል። አንዲት ሴት አንድ ሰው ላገባው ፈለግኩና እንዴት ነው ያገባሽው ተባለች። ካገባችው በኋላ ፈተና ውስጥ ገባች። ሰውየውን የፈተነችበት 10 ጥያቄዎች ጠየቅኩት አለ። ምርጫም አለበት ምንም አለበት። ከዛ እያከበበ ነው የሰጠው። መጀመሪያ አቋሟን ያውቃል እሱ። እሷ ሌላ ነገር አማሏታል። ልብ በሉ። ዲኑን ግን መፈለግ መፈተሽና አቋሙን እንደው አውቄያለሁ ለማለት ነው። ስለዚህ ጥያቄ ጠየቅኩትና ከዛ ምርጫም ነበረበት ዳሽ ሙላም ነበረበት። እንደዚህ ጠይቄው እንዲህ እንዲህ አይነት መልስ ሰጥቶኛል። ስለዚህ አወቅሽው ማለት ነው። ስለዚህ በዚህ አቋሙ ታውቋል። ስለዚህ ህይወትሽን የትዳር ህይወትሽን ከሱ ጋር ልትመሪ ነው። በዚህ መልኩ ያው የሄደው ሰው ወይም የሄዱት ሂደት መጥፎ ነው የሆነው መጨረሻ ላይ ትክክል አይደለም አካሄዱ። በራሱ ተሰቡት አካሄድ አለው። ገብቷችኋል አይደል? ማጣራት አሁን ለምሳሌ ሙሐመድ እንዲህ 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 ብሎሃል ተብሎ ተነገረ። እንዴት ነው የምታጣራው? እንዲህ እንዲህ ተብሎ ብሎሃል ሙሐመድ አጣሩ ብሏል አይደል አላህ? እንዴት ነው የምታጣሩት? እስቲ ማጣሪያ የሆነ ዘዴ ያስፈልጋል አይደል? ወይ ቀጥታ ሙሐመድን ታናግራለህ። ሙሐመድ እዚህ ጉዳይ ላይ ራሱን የሚሸፍንና የሚያጭበረብር መስሎ ከታየ ይሄንን ሰው ለመፈተን እንደገና ሌሎች ተጨማሪ መረጃዎችን ታሰባስባለህ። ተሰቡት ማለት እኮ ዝም ብሎ መጠየቅ አይደለም። ተሰቡት ማለት ተበዩን ማለት ነው። በደንብ ነገሩ እስኪብራራልህ ማጣራት ማለት ነው። ያኔ ነው በቃ በእርግጠኝነት ውሳኔ የምትወስነው። ስለዚህ ነገሮች ላይ ተሰቡት ያስፈልጋል። አሁንም በተለይ በዲናችን ጉዳይ ዲናችን አስመልክቶ ማለት ነው። ወኢላ ተሰቡትን لأن العقيدة ምክንያቱም የዐቂዳ ጉዳይ هي الأصل እሷ መሰረት ነች። እሷ ብትናጋብህ ቤትህ ይናጋል። አቋቋምህ ትክክል አይሆንም። አረማመድህ ትክክል አይሆንም። የዐቂዳ ጉዳይ መሰረት ነው። انتبهوا ለዐቂዳችን ትልቅ እንክብካቤ ልናደርግለት ጥበቃ ልናደርግለት ይገባል። የዐቂዳ ጉዳይ አስል ነው፣ መሰረት ነው። ይሄን ያክል ማጣራት አለብህ ነው። ስለዚህ ወአዩ ኸለልን ፊሃ ማንኛውም ክፍተት በዐቂዳ ውስጥ ማንኛውም በዐቂዳ ውስጥ ያለ ኸለል ወይም ክፍተት فهو خلل في الأصل እሱ በመሰረት ላይ ያለ ክፍተት ነው። መሰረቱ ተናግቷል፣ ተበላሽቷል ማለት ነው። አቂዳው ላይ ክፍተት ያለበት ሰው፣ የአቂዳ እውቀቱ ያልዳበረ ያልጠነከረ ሰው መሰረቱ ላይ ችግር አለ፣ አልተስተካከለም። ይሄንን ነው فهذا حاصل ይሄ ደግሞ حاصل ነው፣ ተከሳሽ እየሆነ ያለ ጉዳይ ነው። خلاف الناس في رؤية الله يوم القيامة ይሄ حاصل خلاف الناس የሰው ልጆችም ኺላፍ አሁንም ይሄው ነው። ዋቂዑ ጭብጡ ይሄ ነው። ዋናው ቁም ነገር አላህ የቂያማ ቀን ይታያል አይታይም የሚለው በሰዎች መካከል ያለው ኺላፍ መነሻውም መድረሻውም ይሄ ነው። ነገሮችን እንዲህ መልኩ ባለማጣራት ነው። የአቂዳ ጉዳይ አይደለም እንዴ? እሱ የአቂዳ ጉዳይ ነው አይደል? አዎ፣ ይሄው መጨረሻውም የዚህ ያለንበትም ርዕስ ዋና ጭብጥ ዋና ጉዳይ አሁን ያሳለፍነው ጉዳይ ነው። አለማጣራት፣ የመረጃ አቀራረብ ስልትን አለማወቅ፣ በትክክል ከሚያውቁ ሰዎች አለመጠየቅ። ሰዎች አላህ አይታይም ብለው እረፋሉ። አላህ ይታያል ብሎ ራሱ ያስቀምጥ የውመል ቂያማ የቂያማ ቀን ማለት ነው። ፈላሁ አላህ Subhanahu Wa Ta'ala ላ ዩራ ፊ ዱንያ ዱንያ ላይ አይታይም አይደል? ተጋጨባቸው። ዱንያ ላይ አይታይም የሚለውን መረጃ ጭራሽ እስከ መጨረሻው እንደማይታይ ያስቡት። ወኢነማ የራሁ المؤمنون እነሆ ሙእሚኖች እኮ አላህን የሚያዩት في الآخرة አኺራ ላይ ነው ምእመናን አላህን የሚያዩት። ስለዚህ ገብቷችኋል አይደል? ወዩሕጀቡ ዐንሁ الكافرون ይጋረዳሉ ከአላህ እይታ ካፊሮች ማለት ነው። ይሄ ነው ሐሲሉ። ዱንያ ላይ አይታይም፣ አኺራ ይታያል። ሰዎች ግን ዱንያ ላይ አይታይም የሚሉትን መረጃዎች ጭራሽ አይታይም አላህ ብለው እረፋሉ። የአቂዳቸው ጉዳይ እንዲህ ሳሳ ያለ ነው። ስለዚህ የአቂዳ እምነታችንን አቂዳ ማለት በነገራችን ላይ እምነት ማለት ነው። የእምነት ክፍተት ያለበት ሰው ቅድም እንዳልኳችሁ አቋቋሙ አረማመዱም የተስተካከለ አይሆንም። መንሐጁም ችግር አለበት፣ ቢቆምም ችግር ነው፣ ቢሄድም ችግር ነው። መጀመሪያ የአቂዳ ኸለል ካለ ማለት ስለዚህ የአቂዳ ኪታቦችን ማንበብ እንትን መማር አለብን። አቂዳው ከተስተካከለ ሰው የአቂዳ ኪታቦችን የአቂዳ ማለት የእምነት ማለት ነው። أن تؤمن بالله وملائكته وكتبه ورسله وباليوم الآخر وبالقدر خيره وشره እምነትህ ምን እንደሚመስል በትክክል መማር አለብን። እሱ ያልተስተካከለበት እንቅስቃሴ እሱ ያልተስተካከለበት ዳዕዋ ራሱ አቂዳ የሌለው ዳዕዋ ወይም አቂዳ መሰረቱ የተበላሸ የዳዕዋ እንቅስቃሴ እኛ አሁን ሁሌም የዳዕዋ እንቅስቃሴያችን ቂራታችን ምናችን ከአቂዳ ያገለለ ከሆነ ፋይዳ የለውም። لا يسمن ولا يغني من جوع ይላሉ ሸኽ ፈውዛን ኢርሻድ መግቢያ አካባቢ። እንዲህ አይነቱ ዳዕዋ አቂዳው ያልተስተካከለ የሆነ ሰው እንቅስቃሴና ዳዕዋ አቂዳን ትቶ በሌላ ጉዳይ ላይ የሚደረግ ዳዕዋም ይሁን ትምህርትም ይሁን ሐዲስም ይሁን ይሄ لا يسمن ولا يغني من جوع ጭራሽ ሙስሊሞችን አያፋፋቸውም። እንደገና ሙስሊሞች ካለባቸውም ረሃብ ካለባቸውም ጥም አያረካቸውም። لا يسمن ولا يغني من جوع ካለ ረሃብ ሙስሊሞች አሁን የሚፈልጉት ነገር አለ፣ ያንን አያብቃቃቸውም። አቂዳ የሌለበት ትምህርት ማለት ነው። ስለዚህ አቂዳ ገብቶ ነው ያል ብላችሁ ብለን የምናስብ ካለን አሁንም የዋህ ነን፣ እንዳልገባን ምልክት ነው። እንደውም አቂዳ እንደገባህ የምታስብ የሚያስብ ሰው እንዳልገባው አንዱ ምልክት ነው። እንዲያስበህ ከሆነ እንዳልገባህ ወቅ። ለምን የአቂዳ ትምህርት ማለት እስከ መጨረሻው እስከ ሞት ድረስ ነው ረሱል ዓለይሂ ሰላቱ ወሰላም ለሰሃቦች ያስተማሩት። ከሰሃቦች በላይ ዲኑ የገባው የለም። ስለዚህ አንድ ኪታብ ወይ ሁለት ኪታብ ወይም ትንንሽ ሪሳላዎችን ቀርተን በቃ አቂዳ አውቀናል፣ አህለሱና ወልጀማ አቂዳችን ምን እንደሆነ ገብቶኛል፣ እኔ አህለሱና ነኝ በአቂዳ ደረጃ። እስቲ ዝርዝር ጉዳዮች አቂዳ ላይ ምንድነው አህለሱና የሚያምኑት ሸርህ ሱና ላይ እንኳን ያሉትን ነገሮች በዝርዝር ጨርሰን ሳናቅ አቂዳ አውቀናል ብለን ልናስብ አይገባም። የእምነት ጉዳይ ነው፣ ገና ይቀረናል ብዙ። ይሄ የታወቀ ጉዳይ ነው። ስለዚህ እንደሚቀረን አውቀን መስማት፣ መቅራት፣ መጠየቅ አለብን። እሱ ከተስተካከለ ሌሎች ነገሮች ይስተካከላሉ። አላህ ምሳሌውን ቁርአን ላይ ሱረቱ ኢብራሂም ላይ ጠቅሶታል። በቃ ከሸጀረቲን ጠይባ አስሉሃ ثابቱን ብሎ ማለት ነው። እንደ ምርጥ ዛፍ ነች፣ መሬት በደንብ የረገጠች ዛፍ፣ መሬት በደንብ ተደርጋ የተተከለች ዛፍ ማለት በደንብ አቂዳው የተስተካከለ ሙእሚን እንደማለት ነው። ከዛ በኋላ እቺ ዛፍ እንደፈለገች ነው የምታፈራው። ቅርንጫፎቿ ረጃጅም ናቸው። تؤتي أكلها كل حين بإذن ربها ይላል። ሁሌም እቺ ዛፍ ፍሬዋን ትሰጣለች። አቂዳው የተስተካከለ ሰው ዒባዳ ላይ ደካማ አይደለም። አኽላቅ ላይ ችግር አይኖርበትም። አዝካር ላይ ብትል፣ አላህን መፍራት ላይ ብትል፣ أمر بالمعروف نهي عن المنكر ላይ ብትል፣ ቢድዓን መጠየፍ ብትል፣ ተውሂድን መውደድ፣ ሱናን መውደድ፣ እነዚህ ሁሉ ነገሮች ሰላት አይከብደው፣ ሌሎች ዒባዳዎች አይደለም ፈርድ ነዋፊል የሆኑ ዒባዳዎች እንኳን የገሩለት ሰው ማለት አቂዳው መጀመሪያ የተስተካከለ ሰው።
አሁንም የብዙ ችግሮቻችን መፍትሄ አቂዳችን ነው። ገብቶናል ብለን እንዳናስብ ወንድሞች፣ እንዳንታለል፣ ይቀረናል፣ መማር አለብን እስከ ህልፈተ ሞታችን ድረስ ማለት ነው። እሺ፣ ለማንኛውም ሸኹ ወዳለው ርዕስ እንመለስ። والإيمان بالرؤية يوم القيامة፣ ኢማን በአላህ መታየት የቂያማ ቀን። لماذا قال يوم القيامة? ሸኹ ለምን የቂያማ ቀን አለ? لأنه لا يرى جل وعلا في الدنيا፣ ምክንያቱም አላህ የበላዩ አምላካችን ዱንያ ላይ ስለማይታይ ነው። قوله يرون الله عز وجل بأعين رؤوسهم ያለው፣ قال بأعين رؤوسهم፣ ሸኹ በትክክል በአይነ ብሌናቸው ያዩታል ያለው نفيا للتأويل፣ ለዚህ ማጣመም ማውገዝ ነው። ይህንን ማጣመም ሊያወግዙ ነው። نفيا للتأويل፣ ተእዊሉን ለማውገዝ ብለው ነው። ይሄ መጠምዘዙን። الذين يقولون፣ እነዛ እንዲህ የሚሉት ማለት ነው። معنى يرون ربهم የሚሉ አሉ። ጌታቸውን ያዩታል ማለት እኮ ይላሉ። أي بقلوبهم የሚሉ አሉ። አላልኳችሁም ባለፈው? በልባቸው ያዩታል፣ በአይነ ህሊናቸው ማለት ነው። እንዲሁ በሐሳብ ያዩታል ማለት ነው የሚሉ ስላሉ በትክክል በአይናቸው ያዩታል። لا بأبصارهم፣ አይደለም በአይናቸው አያዩትም የሚሉ ስላሉ ነው። ለዚህ መልስ ለመስጠት ነው። ይሄንን ሹብሃት ነፍይ ለማድረግ ነው። ኢማሙ አቡ ሐኒፋም አላህ በአይን በትክክል በአይን ነው የሚታየው ይላሉ። ስለዚህ ይሄ ሁላቸውም የዑለማዎች ቀውል ለምን መጣ በአይን አይታይም? ምክንያቱም وجوه አላህ سبحانه وتعالى إلى ربها ناظرة አለ። ወደ ጌታዋ ትመለከታለች። በቂ ነው። መመልከት በምንድን ነው? በአይን ነው። ትመለከታለች በአይን ነው። አላህ سبحانه وتعالى رؤية الله አላህን ማየት ነው ያሉት ረሱል عليه الصلاة والسلام። إنكم سترون ربكم كما ترون القمر ليلة البدر ያሉት፣ ጨረቃን እንደምታዩት አላህን ታዩታላችሁ። ስለዚህ ይሄ በህሊና ነው የሚያስብል አልነበረም። ግን እነሱ በአይነ ህሊና ነው ስለሚሉ በአይናቸው ያዩታል እንላለን አላህን። قوله እንዲህ ማለቱ ሸኹ وهو يحاسبهم بلا حاجب ولا ترجمان፣ አላህን ያዩታል እነሱ ያለ ሐሲብ። وهو يحاسبهم አላህ ይመረምራቸዋል بلا حاجب ያለ መጋረጃ፣ ولا ترجمان ያለ አስተርጓሚ። أي ማለት في يوم القيامة የቂያማ ቀን አላህ ባሮቹን عند الحساب የሂሳብ ቀን ማለት ነው፣ የምርመራ ቀን፣ يخلو العبد አላህ سبحانه يخلو العبد ይገለላል ባሪያው ማለት ነው። ወይም አላህ سبحانه وتعالى ባሪያውን ያገለዋል ማለት ነው። بربه በጌታው ማለት ባሪያው ከጌታው ጋር ይገለላል ማለት ነው። አላህ سبحانه وتعالى አንድን ባሪያ ያገለዋል። ويحاسبه الله ያገለዋል ማለት ለብቻ ያደርገዋል። እንዲህ አላረክም፣ እንዲህ አላረክም፣ ይሄን አልሰራህም፣ ይሄን አልሰራህም ይለዋል። ይመረምሯል። አንድም ሰው አይቀርም። ልብ በሉ፣ አንድም ሰው አይቀርም አላህ የሚያናገረው ቢሆን እንጂ። ረሱል عليه الصلاة والسلام ما من عبد إلا سيكلمه ربه يوم القيامة ብሏል። አንድም ባሪያ የለም ጌታው የቂያማ ቀን ቢያናገረው እንጂ። ليس بينه وبينه ترجمان፣ በመካከላቸው ማንም አስተርጓሚ የለም። አላህ በትክክል ሰውየው በሚገባው ቋንቋ ያናገረዋል፣ ሰውየውም መልስ ይሰጣል። ይህንን ነው የምናምነው። ስለዚህ ነው በትክክል ጌታው ጋር ይገለላል። ويحاسبه الله على أعماله በስራው ማለት ነው። بلغته التي يفقهها ወይም يفهمها በሚያውቃት ቋንቋ ማለት ነው። العبد ባሪያው በሚያውቃት ቋንቋ አላህ በሚገባው ቋንቋ ያናግረዋል ማለት ነው። ليس بينه وبينه ترجمان በሰውየውና በአላህ መካከል አስተርጓሚ የሚባል ነገር የለም። الترجمان ترجمان የሚባለው هو الذي ينقل المعنى من اللغة إلى اللغة الأخرى إلى لغة أخرى። ይሄ ተርጁማን ወይም ቱርጁማን ማለት ይሄ ሰው ነው። ينقل የሚገለብጥ የሚያስተላልፍ المعنى ሐሳብን መልእክትን من اللغة ወይም من لغة ከአንድ ቋንቋ إلى لغة أخرى ወደ ሌላ ቋንቋ የሚተረጉም ሰው ተርጓሚ እንለዋለን በአማርኛ አይደል? አስተርጓሚ ወይም ተርጓሚ ይባላል። ይሄ ተርጁማን ይባላል። كالذي ينقل المعنى من اللغة الإنجليزية ልክ እንደሚገለብጠው አሉ ያስተላልፈው እንደሚተረጉመው ከእንግሊዘኛ ቋንቋ إلى اللغة العربية ወደ አረብኛ ቋንቋ እንደሚገለብጠው أو العكس ወይም በተቃራኒው ከአረብኛ ወደ እንግሊዘኛ ወይም ከእንግሊዘኛ ወደ አረብኛ የሚቀይረው ተርጁማን ይባላል። ለምን? لأن اللغات كثيرة ምክንያቱም ቋንቋዎች ብዙ ናቸው። እነዚህም ቋንቋዎችም ያበዛው አላህ ነው። ሰዎችንም ንግግርን ያስተማራቸው አላህ ነው።
እኛን በአማርኛ፣ እኛን እንደገና በሌላ ቋንቋ፣ ሁላችሁም ቋንቋችሁ ይለያይ ይሆናል። ሌሎች ደግሞ እኛ ማናውቀውን ቋንቋ የሚያወሩ አሉ። ይህንን ሁሉ ያስተማረው አላህ ነው። አላህ Subhanahu Wa Ta'ala ገና መጀመሪያ አደምን ሲፈጥረው ራሱ ስሞችን ነገራቶችን አስተምሮ علم آدم الأسماء كلها አላህ ያስተማረው። الرحمن علم القرآن ሰዎችን ቁርአንም ያስተማረው ይሄ ነው። اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم علم الإنسان ما لم يعلم። የሰው ልጅ የማያውቀውን አላህ አሳውቆታል። ስለዚህም በሚያውቁት ቋንቋ አላህ ያናግራቸዋል። ለዛ ነው ሰዎች አላህን በሚያውቁት ቋንቋ ቢለምኑት ይሰማቸዋል። ዱዓ በሌላ ቋንቋ ይቻላል። ሰላት ላይ እንኳን ቢሆን የሚሉ አሉ ብያቸዋለሁ። ነገር ግን አዝካሮች ሰላት ውስጥ መደረግ ያለባቸው በሰላት ቋንቋ ነው። ወሆ አልዓረቢያ አረብኛ ነው ይላሉ። አረብኛ ቋንቋ ነው መሆን ያለበት። አዝካር ማለት አላሁ አክበር፣ ሱብሃንአላህ፣ ወልሐምዱሊላህ፣ ፋቲሃው። ከዛ ውጪ ዱዓ የምናደርግባቸው ቦታዎች አሉ። ስጁድ ላይ ዱዓ እናደርጋለን። ተሸሁድ በኋላ ዱዓ እናደርጋለን። ወይም ከዛ ውጪ ደግሞ ከሰላት ውጪ ባለው በአረብኛ ቋንቋ ቢሆን አህሰን ነው፣ ምርጥ ነው። ከዛ ውጪ ግን ዱዓዎችን በሌላ ቋንቋ አላህን ብንለምነው ይሰማናል፣ ይመልሳልም። የሚከብደው የለም። እሱን ያስተማረን አላህ፣ ማንም አላስተማረንም ይህንን ቋንቋ አላህ Subhanahu Wa Ta'ala ነው ያስተማረን። ስለዚህ ይሄንን ለምንድን ነው ያመጣነው? ማንም አስተርጓሚ ሳይኖር አላህ ይመረምረናል። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? መን ሑሲበ አሉ መን አዎ ሂሳቡ የበዛበት ሰው ዑዚበ አሉ። በጣም ሂሳቡ ጠንከር ካለበት አላህ ይህን ያደርጋል፣ ይህን እያፋጠጠው ከሆነ ባሪያውን ሊቀጣው ነው አሉ። ከዛ ቀለል ያለ ሂሳብ ደግሞ የሚደረግላቸው አሉ። አላህ እንደተናገረው በኋላ ሂሳብ እንዳለ እንመጣበታለን። የሂሳብ ጉዳይ ላይ ምናልባትም የሚቀጥለው ጉዳያችን ሚዛን ነው። እሺ እዛ ላይ እናየዋለን ኢንሻአላህ ተዓላ። ቃለ المؤلف رحمه الله تعالى እንዲህ ይላል ሸኹል በርባሃሪ አላህ ይዘንለትና 18ኛው ርዕስ የሸርህ ሱና ማለት ነው። والإيمان بالميزان يوم القيامة يوزن فيه الخير والشر له كفتان وله لسان አሉ። አሁን ደግሞ ሌላ የኢማን ጉዳይ ነው። الإيمان بالميزان ሚዛን እንዳለ እናምናለን። يوم القيامة የቂያማ ቀን። ከዚህ በኋላ ያሉት ነገሮች ስለ ቂያማ ቀን ስለ አኸራ ጉዳይ ያሉን እምነቶች ይዳስሳሉ። የቂያማ ቀን ሚዛን እንዳለ እናምናለን አሉ። ሚዛን ሐቂቃ ሚዛን ማለት ነው፣ ትክክለኛ ሚዛን። አሁንም ይህንን ጉዳይ እንዴት የአቂዳ ጉዳይ ውስጥ አስገቡት ካላችሁ ሙዕተዚላ የሚባሉት ቡድኖች ቅድም ከላም ላይ ችግር ያለባቸው፣ ማየትም ላይ ችግር ያለባቸው፣ አላህ አይታይም የሚሉ እዚህም ላይ ችግር አለባቸው። የቂያማ ቀን ሚዛን የለም አሉ እነሱ። እና ምንድነው ቁርአን ላይ ያለው ሚዛን፣ ስለ አላህ የሚናገረው ሚዛን፣ ሐዲስ ላይ የተነገረው ሚዛን ምንድነው ብትላቸው አይ ፍትህ ይቆማል ለማለት ነው። አላህ በፍትህ ሰዎችን ይዳኛል እንጂ ሚዛን የሚባል ሐቅ የለም ይላሉ። ሲራጥ የሚባል የለም ይላሉ። ይሄንን ሁሉ እንመጣበታለን። ሙኻሊፉ ለዛ ነው የአቂዳ ጉዳይ ነው ያልኳችሁ። ኪታቡ የአቂዳ ጉዳይ ነው እና የቂያማ ቀን ሐቂቃ ሚዛን አለ። ይሄ ሚዛን እንደውም يوزن فيه በሱ ውስጥ ይመዘናል። الخير والشر ጥሩም መጥፎም ነገር ይመዘንበታል። መጥፎም ጥሩም ነገር ወይም ጥሩና መጥፎ ነገር ይመዘናል። له كفتان ለዚህ ምላስ ሁለት ክፍሎች፣ ሁለት ተሸካሚ ወይም ሁለት ሳህኖች አሉት። ሁለት ሳህኖች አሉት። ልክ ዱንያ ላይ ያለው ሚዛን ተመሳሳይ ማለት ነው። ወይም ደግሞ ዱንያ ላይ ባለው ሚዛን ሁኔታ ማለት ነው። ስም አመሳስሏቸዋል፣ ሐቂቃ አይመሳሰሉም። ማንኛውም ዱንያ ላይ ያለ ነገር ከአኸራ ካለ ነገር ጋር በስም ቢመሳሰል በሐቂቃ እሱን ነው ቀጥታ የሚመስለው። በከይፍያውም በምኑም በስፋቱም በቁመቱም አንልም። ያለውን ነገር አለው እንላለን። ሁለት ሳህኖች አሉት። كفتان وله لسان ለሱም ምላስ አለው። ምላስ ማለት ሚዛን ሲመዘን ሁለቱን እኩል የምናደርግበት ምላስ አለ አይደል? አንደኛው ከአንደኛው ጋር የሚበላለጥበት ማለት ነው። እሱም አለው። ይሄ ያለው ሚዛን እንዳለ እናምናለን። ልብ በሉ። አሸርሕ ማብራሪያው ላይ من مسائل العقيدة ከአቂዳ አያችሁ፣ አሁንም ከእምነት ጉዳዮቻችን መሃል አቂዳ ሲባል እንግዲህ ገብቷችኋል፣ እምነት ማለት ነው። በውስጣችን ቋጠረን ከምንይዛቸው አላህን እስክንገናኝ ከምናምንባቸው ጉዳዮች መካከል الإيمان بالميزان ነው። ሚዛን እንዳለ ማመን ነው። الذي ያ ሚዛን ማለት توزن به የምትመዘንበት በሱ أعمال العباد يوم القيامة የሰዎች ስራ የቂያማ ቀን የሚመዘንበት ሚዛን ነው። ይሄ እንዳለ እናምናለን ማለት ነው። قال تعالى አላህ Subhanahu Wa Ta'ala ይሄንን ይላል፣ والوزن يومئذ الحق ይላል አላህ። ሚዛን የቂያማ ቀን እውነት ነው፣ ሐቅ ነው፣ ምንም ጥርጥር የለውም አላህ። والوزن يومئذ الحق ሚዛን የቂያማ ቀን እውነት ነው፣ እንዳትጠራጠሩ ማለት ነው። فمن ثقلت موازينه የከበደችለት ሰው ከፍ ያለችለት ሰው موازينه ሚዛኖቹ ማለት ነው። ማለትም موازين የተባለበት ሚዛን አይደለም፣ አንድ ቃል ሳይሆን ይሄ ጀምዕ ነው። موازين ማለት ሚዛኖቹ የተባለበት ምክንያት የሚመዘነው ብዙ ስራ ስለሆነ ነው። የሚመዘነው ብዙ ስራ ስላለው ስራዎቹ የሚመዘኑበት ሚዛን ብዙ ተደረገ። ስለዚህ ሌሎች ደግሞ ዑለማዎች ሚዛን ብዙ ነው ለእያንዳንዱ ሰው እያንዳንዱ ሰው አንድ ሚዛን ይቆምለታልም ተብሏል። እንመጣበታለን እሱ ላይ። ግን አሁን መዋዚኑ የስራ መዝገቡ የስራ ሚዛኑ ተቁለት ከፍ ያለችለት የከበደችለት ሰው ፈኡላኢከ ሁሙል ሙፍሊሑን እነሱ ናቸው የተሳካላቸው ማለት ነው። ፈኡላኢከ ብሎ ሁም ጨመረበት። ፈኡላኢከ ሁሙል ሙፍሊሑን እነሱ ማለት ናቸው የዳኑ ማለት። ሌላ ሚድን የለም። የዳነ ማለት እነዚህ ናቸው፣ ሚዛናቸው ከፍ ያለላቸው። አለበለዛ ኪሳራ ነው። ወመን ኸፈት መዋዚኑ አለው ሚዛኑ የቀለለችበት ሰው ሚዛናችንን ከፍ የሚያደርገው ወንድሞች እህቶች ምንም አይደለም፣ ስራችን ነው። ዛሬ ላይ የምናጠራቅማት ስራ የቂያማ ቀን ሚዛናችን ላይ እያረፈች መሆኑን ወቁ። ዛሬ ላይ ጠብ የምታደርገው ነገር ሚዛንህ ላይ ተጽዕኖ አላት፣ በኢኽላስ ወልኢትባዕ ከሆነ ማለት ነው። መጥፎ ስራም ስንሰራ በመጥፎ በኩል ባለው ሚዛን ላይ አስተዋጽኦ አላት። ስለዚህ ወመን ኸፈት መዋዚኑ ሚዛኑ የሳሳችበት የቀለለችበት ሰው አላህ ፈኡላኢከ አለዚነ ኸሲሩ አንፉሰሁም እነዚህ እኮ ናቸው ነፍሳቸውን የከሰሩ ተብለው የሚታወቁት። ፈኡላኢከ ብሎ አለዚነ ጨመረበት። ይሄ የሚገባው ሰው በትክክል ሊረዳ የሚገባው ማለት ነው። እነኚህ ማለት ናቸው የከሰሩ ሰዎች ምናቸው የከሰረ ቢባል የከሰሩት እነኚህ ናቸው። ለዛውም ከኪሳራም አንፉሰሁም ነፍሳቸው ገንዘባቸውን፣ ንብረታቸውን፣ ሱቃቸውን አይደለም፣ ንግዳቸውን አይደለም፣ አንፉሰሁም። ሰው ከራሱ በላይ ምን ይከስራል? ሰው ራሱን ከከሰረ በላይ ምንም አይከስርም። ፈኡላኢከ አለዚነ ኸሲሩ አንፉሰሁም። ለዛ ነው አላህ ይሄን አይነት ኪሳራ ذلك هو الخسران المبين ያለው ትልቅ የመጨረሻ ትክክለኛ ኪሳራ ማለት ይሄ ነው ብሏል። الذين خسروا أنفسهم بما كانوا بآياتنا يظلمون አለ ስለነበሩ በአንቀጾቻችን የሚበድሉ። ለምን ለአላህ Subhanahu Wa Ta'ala አንቀጾች ተገቢውን ቦታ ያልሰጡ ማለት ነው። ዙልም ማለት በደል ነው። ለአንድ ነገር የሚገባውን አለመስጠት ማለት ነው። ለአላህ ትእዛዝ እንደ ትእዛዝነቱ የሚገባውን አለመስጠት፣ ለአላህ ክልከላ እንደ ክልከላነቱ የሚገባውን አለመስጠት። አላህ Subhanahu Wa Ta'ala ማጓጓያ ማለት ነው። የሚያጓጓ ነገር ነግሮናል፣ ለሱ የሚገባውን አለመስጠት፣ አለመጓጓት፣ ለሚያስፈራራው ነገር አለመፍራትና የሚገባውን አለመስጠት ይሄ በደል ነው። የሚያስፈራራ አንቀጽ መጥቶ ምንም የማይመስለው ሰው ካለ ለዛ አንቀጽ የሚገባውን አልሰጠም። የሚያጓጓ አንቀጽ መጥቶ የማይጓጓ ከሆነ ለዛ አንቀጽ የሚገባውን አልሰጠም። ትእዛዝ መጥቶ ትእዛዙ ምንም የማይመስለው ከሆነ የሚገባውን አልሰጠም። አያችሁ፣ በእነዚህ ምክንያት ሰዎች በዳይ ተባሉ። አላህ Subhanahu Wa Ta'ala ይሄን ያገኙበት የከሰሩበት ምክንያት ቢማ ካኑ ቢአያቲና የዝሊሙን በእኛ አንቀጾች በዳዮች ስለነበሩ ነው ይላል። መጠየቃችን አይቀርም። ቀጥሎ እንደውም ፈለነስአለነ الذين ኡርሲለ ኢለይሂም ወለነስአለነ المرሰሊን ይላል። እንደውም ከዚህ በፊት እንጂ እንጠይቃቸዋለን መልእክተኞችንም መልእክተኛ የተላከላቸውንም ሰዎች ደርሷችሁ ነበር፣ ምን አረጋችሁ? እናንተ መልእክተኞች ለማን አደረሳችሁ? ምን አላችሁ? ለህዝቦቻችሁ ምን መልስ ተሰጣችሁ? ይባላሉ። ስለዚህ ሚዛን እንዳለ እናምናለን። አላህ ለእሺ في الآية الأخرى በሌላ አንቀጽ ደግሞ خسروا أنفسهم في جهنم خالدون ይላል። እነዚህ የከሰሩ ሰዎችን ሚዛናቸው ዝቅ ብሎባቸው خسروا أنفسهم ነፍሳቸውን ከሰሩ አለ አላህ። ነፍሳቸውን ከሰሩ። ከዛስ في جهنم خالدون ጀሃነም ውስጥ ደግሞ ዘውታሪዎች ናቸው። اللهم أجرنا منها አላህ ከሷ ጠብቀን። إذا ثقل ميزان الحسنات ከከበደ የመልካም ስራ ሚዛን سعد العبد ባሪያው ተሳካለት እድለኛ ሆነ ማለት ነው። እድለኛ ነው ይሄ ሰው፣ የሚቀናበት ሰው ማለት ይሄ ነው። وإذا انعكس ነገር ግን ከተገለበጠ ከተቀለበሰ ቀልብስ ካለ ከወደቀ ማለት ነው። ወሰቁለት ሰይአቱ መጥፎ ነገሮች ከከበዱና ያ ሚዛን ዱብ ካለ በዛ በኩል ከተገለበጠ ሀለከ الዓብዱ ባሪያው ወደቀ፣ አለቀለት፣ ጠፋ ማለት ነው። ጠፋ። እሺ እናም ይሄ እውነት ነው። አላህ Subhanahu Wa Ta'ala ኢነ ወዕደላሂ ሐቁን ይላል። የአላህ ቀጠሮ እውነት ነው፣ እንዳትታለሉ። ፈላ ተጉረነኩም الحያቱ الدنيا የዱንያ ጉዳይ እንዳታታልላችሁ፣ ወላ የጉረነኩም ቢላሂ الغሩር ይሄ ሸዋል ሸይጣንም እንዳያታልላችሁ፣ የአላህ ቀጠሮ እውነት ነው ይላል። እናም ሰውየው ሚዛኑ ከፍ ካለለት አትጠራጠሩ። ይህንን ሚዛን አላህ በትክክል ያሳያል። በትክክል ለዛውም እንደውም ምርመራው የሚከብድ እንዳይመስላችሁ ይላል። إن ذلك على الله يسير በጣም ከባድ የዚህን ሁሉ ሰው እንዴት ይመረመራል ልትሉ ትችላላችሁ። አንዳችሁን እንደመመርመር ማለት ነው ለአላህ። ሁላችንንም መመርመር አንድ ሰው እንደመመርመር ነው። ሂሳባችንን ቁጭ አድርጎ ይነግረናል። እንደውም ራስህ አንብበው እንካ ውጤትህን ይላል። ውጤት اقرأ كتابك كفى بنفسك اليوم عليك حسيبا ይላል አላህ። አንብብ መጽሐፍህን፣ ያው የራስህን ውጤት በማየት በመመርመር ራስህ እንደውም ትበቃለህ ይላል። ራስህ ይኸውና ፍረድ ይላል። ራስህ اقرأ كتابك كفى بنفسك اليوم عليك حسيبا ይላል አላህ። ምርመራ በራስህ በቃ እንደው እስከዚህ ድረስ አላህ ዘግቦ አስተካክሎ ይዞታል። ኃያል አምላክ፣ አዋቂ አምላክ፣ አንድ ነገር የማያመልጠው አምላክ መሆኑንም የሚያሳይበት አንድ ተግባር ነው። አንድ ክስተት ነው። ለባሮቹ ኃያልነቱን የቀጠራቸው ቀጠሮ እውነት መሆኑን የሚያሳይበትም ቀን ነው። ብዙዎቹ የሚቀጠሩበት ቀን ማለት ነው። ከመጀመሪያ እስከ መጨረሻው አላህ የሰው ልጆችን ሲፈጥር ጀምሮ የቀጠረን የሆነው የቀጠሮ ቀን ነው እሱ። ስለዚህ እሱ መታየቱ አይቀርም ማለት ነው። እውነት ነው ያለው ለዛ ነው። ወልወዝኑ የውመኢዚን الحق የዛን ቀን መመዘን እውነት ነው እንዳትጠራጠሩ። ለዛ ነው ፈአማ መን ተቁለት መዋዚኑ ይላል። እነዛማ ሚዛናቸው የከበደላቸው ከፍ ያለላቸው ሰዎች ይላል فهو في ምንድን ነው فأما من ثقلت موازينه ሚዛኑማ ከፍ ያለችለት ሰው فهو في عيشة راضية እሱ ዒሻ ውስጥ ነው፣ ኑሮ ውስጥ ነው የሚሆነው። ከዚህ በኋላ ራዲያ በጣም የምትወደድ ኑሮ ውስጥ ይኖራል። የሚወደድ የሆነ ኑሮ ውስጥ ይኖራል። አይን አይቶት ጆሮ ሰምቶት በአይናችን በልባችን አንድም ቀን አስበነው የማናውቀው ህይወት ውስጥ ይኖራል ይላል አላህ Subhanahu Wa Ta'ala። أعددت لعبادي الصالحين ما لا عين رأت ولا أذن سمعت ولا خطر على قلب بشر ይላል። ለባሮቼ እንዲህ አይነት ነገር ዝግጅት አጠናቅቄያለሁ ብሏል። በየቀኑ የምትታደስ ሀገር አለች። في عيشة راضية ነው አለ ሚዛኑ ከፍ ያለችለት። አኸራ ላይ ብቻ መሰላችሁ? ዱንያም ላይ ይሄ ሰው ደስተኛ ነው። وأما من خفت موازينه ሚዛኑ ደግሞ ዝቅ ያለችበት ሰው የቀለለችበት ሰውስ فأمه هاوية ይላል አላህ። የሱ እናቱ ሃዊያ ነች አለ። እናት ልጇን አቅፋ እንደማትለቀው ሁሌም ወደ እናቱ ልጅ እንደሚጠጋው አትለቀውም ከያዘች። أصحاب النار ይላል ሌላ ቦታ። ልክ እንደ ባልደረባ ሙላዚም ስለሆነች ነው። ለዛ ነው ሙእሚኖች አላህን ሲለምኑት ربنا اصرف عنا عذاب جهنم إن عذابها كان غراما ይላሉ። ጌታችን ሆይ ጀሃነምን ከኛ ገለል አድርግልን አርቅልን። ለምን إن عذابها كان غراما፣ ቅጣቷ ሙላዚም ነው፣ ከያዘ አይለቅም። ከያዘች የሙጥኝ ነው የምትለው። ከያዘች የያዘችውን መልቀቅ አትፈልግም። በአላህ እዝነት የሚወጡ ሰዎች ወይም በተውሂድ ምክንያት በሸፋ ምክንያት የሚድኑ ሰዎች ሲቀሩ إن عذابها كان غراما إنها ساءت مستقرا ومقاما፣ በጣም የከፋች መጥፎ ሀገር ነችና አላህን ሁሌም ባሮቹ ይጠይቃሉ ይላል። አላህ እኮ ነው وعباد الرحمن የሚጠይቁት ጥያቄ አንዱ ربنا اصرف عنا عذاب جهنم፣ ጌታችን ጀሃነምን ጠብቀን ሁሌ ይላሉ አለ ባሮቼ። የባሮቹ ባህሪ ነው። አያችሁ፣ ለምን አስፈሪነቷን አውቀው እውነት ብለው ይፈራሉ፣ እንዳለች እርግጠኛ ናቸው። ከዛም አልፎ ባህሪዋንም ያውቃሉ። إنها كانت ከያዘች አትለቅም ብለው ማለት ነው። ገራም ነች፣ ሙላዚም ነች፣ አትለቅም ብለው ያስባሉ፣ ይናገራሉ። ስለዚህም አላህ فأمه هاوية አለ፣ እናቱ ብሎ የጠቀሳት። የሚገርመው ጀሀነም ሀዊያ ነች አለ። وما أدراك ما هيه፣ ግን ሀዊያ ምን እንደሆነች ግን ታውቃለህ? ምን አሳወቀ ምን እንደሆነች አለ። وما أدراك ምን ታውቃለህ? ما هي ምን እንደሆነች፣ نار حامية ይላል አላህ سبحانه وتعالى። እሳት ነች፣ የምታቃጥል የምታነድ የሆነች እሳት ነች። በጣም ከባድ ነች። አላህ ከእሷ ይጠብቀን። ሱብሃንአላህ። وهذا من عدل الله። መቼም የዓዛብን ጉዳይ ይሄ በዚህ አሁን ብቻ የምናወራው አይደለም። የጀሃነም ጉዳይ ከባድ ነው። إنها ترمي بشرر كالقصر፣ ጀሃነም የምትወረውረው ነገር እንደ አንድ ተራራ ወይም ግመል ግመል የሚያክል ነገር ትተፋለች። ፍንጣሪው ብቻ ማለት ነው። የሚፈናጠር የጀሃነም ፍንጣሪ እሳት ሲቀጣጠል አይታችሁ ከሆነ የእሷ ግመል ግመል የሚያክል ታፈናጠራለች ስትነድ ማለት ነው። ስለዚህ እሷንም ለመጠበቅ ይሁን ቅድም ያልናትን የተድላ ሀገር ለመግባት ሚዛን አለ። ያንን ሚዛን ከፍ ለማድረግ ስራችንን ዛሬ ላይ የምናጠራቅመውን ጠብ የምናደርገውን እናስብ። ያን የመጥፎ ሚዛን ደግሞ ለመቀነስ መጥፎ ስራችንን እንቀንስ። ካሁን አሁን እድል አለን። እዛ ቦታ ላይ ግን የቁጭት ቃል የምናሰማ ወይም የሚያሰሙ ሰዎች የሚኖሩበት ቀን ነው። አላህ Subhanahu Wa Ta'ala እንደተናገረ የውሙ ተጋቡን ነው፣ የቁጭት ቀን ነው። ያኔ ከመቆጨት አሁኑኑ መነገድ፣ አሁኑኑ ማትረፍ፣ አላህ Subhanahu Wa Ta'ala ቲጃረተን ለን ተቡር ያለውን የማይከስር ንግድ ለመነገድ አሁኑኑ መልካም ስራ መስራት አለብን። አላህ ያግዘን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰለም።